የአማራ ክልል ዳኞች ማህበር የህፃን ሄቨንን ጉዳይ አስመልክቶ ያልተጠበቀና ጭራሽ ያልታሰበ መግለጫ ወጣ። ማህበሩም ይህንን መግለጫ የወጣው ከአንድ ሰዓት በፊት ነው።
በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠየቀ።
ስለ ህፃን ሄቨን በጣም ደስ የሚል መረጃ አለ። በጣም ደስ የሚል ዜና።
በህፃን ሄቨን ጉዳይ ሁለት ሰበር መረጃዎችን ይዤላችሁ መጥቻለሁ።
እናቷ እንዲገባ ጀግና ነው ደፋሪ አምጣ።
ይድረስ ለየሃይማኖት ተቋማት። አንድም የሃይማኖት ተቋም በህፃን ሄቨን ጉዳይ አንድም ነገር ትንፍሽ አላለም።
እውነተኛ ፍርድ እስኪሰጥ ድረስ የሄቨን ደም ይጣራል። ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
የተከበራችሁ ቤተሰቦቼ እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ዛሬ የመጣሁት ወቅታዊና አዲስ በሆነ አዲስ መረጃ ተመልሼላችሁ መጥቻለሁ። እናም ውድ ቤተሰቦቼ ከሰሞኑ የሰማን ያለ ነው እንግዲህ በጣም የሚያሳዝነው የእህታችን የፌቨን ጉዳይ ነው። በሱም የተለያዩ መረጃዎች እንዲሁም የተለያዩ ቪዲዮዎችን ሰብሰብ አድርጌላችሁ ይዤ መጥቻለሁ። እንግዲህ አንዳንድ ሰዎች ያልሆነ ነገር ይናገራሉ፣ አንዳንዶች ደግሞ የተባረኩት ለእግዚአብሔር ብለው ይህንን ነገር ያደርጋሉ። ይህ ነገር በሌላ ሰው ላይ እንዳይፈጠር የራሳቸውን ድርሻ የሚችሉትን ነገር ያደርጋሉ። ለእነሱም እግዚአብሔር የአቅማቸውን ወይንም የጉልበታቸውን እግዚአብሔር ይስጣቸው። እንዲሁም ደግሞ የተለያዩ መጥፎ ነገር የሚናገሩ አሉ። ስለ እነሱም የምናይ ይሆናል። እንዲሁም የሃይማኖት ተቋማት ለምን እስካሁን እንዳላወሩ ስለዚህ ነገር ቪዲዮ አለ። እሱንም የምናይ ይሆናል። እስከ መጨረሻው ድረስ አብራችሁን ከቆያችሁ እስከዚህ ነገር የእነኝህን ነገሮች የምናይ ይሆናል። እንዲሁም ደግሞ የአማራ ክልል ያወጣው መረጃ አስቸኳይ መረጃ አለ። እሱንም አንድ ላይ እናያለን። እንዲሁም ከሱ በኋላ ደግሞ የወጣ አዲስ መረጃ አለ። እዛቸው የድሬ ከሱ በኋላ የወጣ ወሳኝ መረጃ አለ። እሱንም አብረን የምናየው ይሆናል። ስለ ፌቨን ብቻ ነው ዛሬ። አሁን ቀጥታ ወደ ቪዲዮቹ እንሄዳለን። አብራችሁን ቆዩ።
በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠየቀ። የ7 ዓመቷ ህፃን ሄቨን ከአንድ ዓመት በፊት በተፈጸመባት ያስገድዶ መደፈር ወንጀል ህይወቷ አልፏል። በህፃን ሄቨን ጉዳይ የተጀመረው የሚዲያ ዘመቻ እንዲቆም የአማራ ክልል ዳኞች ማህበር ጠይቋል። ከሰሞኑ የአማራ ክልል መዲና በሆነችው ባህር ዳር ከተማ የ7 ዓመት ዕድሜ ያላት ህፃን ሄቨን የአስገድዶ መደፈር ወንጀል ከተፈጸመባት በኋላ ህይወቷ እንዳለፈ የህፃኗ እናት ለተለያዩ ሚዲያዎች ተናግራለች። በርካቶችን ያስቆጣው ይህ ድርጊት ወንጀሉን ፈጽሟል የተባለው ግለሰብ በቁጥጥር ስር ውሎ የተፋጠነ ምርመራና ፍርድ ቤት ከቀረበ በኋላም የ25 ዓመት እስር እንደተላለፈበትም ተገልጿል። ይህን ተከትሎ ጥፋተኛ የተባለው ግለሰብ ላይ የተላለፈበት ውሳኔ በቂ ካለመሆኑ በላይ ግለሰቡ ፍርዱ እንዲቀነስለት ይግባኝ ማለቱም ተነስቷል። ከአንድ ዓመት በፊት ሐምሌ 25 2015 እንደተፈጸመ የተገለጸው ይህ ወንጀል ጉዳዩ በሀገር ውስጥና በውጭ ሀገራት ከፍተኛ ትኩረት የሳበ ሲሆን ተቋማት ሳይቀር በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ናቸው። የአማራ ክልል ዳኞች ማህበር በጉዳዩ ዙሪያ ባወጣው በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ አወግዛለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለና ጉዳዩን በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የሕግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት መሆኑን አስታውቋል።
የአማራ ክልል ዳኞች ማህበር የህፃን ሄቨንን ጉዳይ አስመልክቶ ያልተጠበቀና ጭራሽ ያልታሰበ መግለጫ ወጣ። ማህበሩም ይህንን መግለጫ የወጣው ከአንድ ሰዓት በፊት ነው። በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትላንት ጀምሮ ከዳኝነት ነጻነትና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ልናወጣ ተገደናል ይላል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረመው በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብሯቸው የሚገቡ መሆናቸውን ህገ መንግስታዊ እውቅና ካለው የህግ በላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝነት ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ከይግባኝ መብት አንጻርም በሀገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ አንቀጽ 20 በቅንፍ 6 ስር ተመልክቷል። ሆኖም ግን ሚኒስትሩን ጨምሮ ማህበራዊ ሚዲያ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለውን ዘመቻ የሀገሪቷን በህግ የመዳኘት መብትን due process of law አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎች ፍትህ የማግኘት መብት የሚጥስ ተግባር ነው እና ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚ ፍርድ ቤትን በነጻነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን ብሎ በመጨረሻ ማህበሩ በህፃን ሄቨን ላይ የተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቧ ፈጣሪ መጽናናትን ይሰጥልን ዘንድ እንመኛለን ብሎ መልእክቱን ጨርሷል።
ስለ ህፃን ሄቨን በጣም ደስ የሚል መረጃ አለ። በጣም ደስ የሚል ዜና የባህር ዳር ከተማ አስተዳደር ያወጣው ዛሬ ከሰዓት መግለጫ አለ። እርሱም ምንድን ነው? ለ25 ዓመት የታሰረው ይህ ፍርድ ተገቢ እንዳልሆነና ከዚህም በላይ ቅጣት እንደሚገባው ተናግሯል። ባለፈው እንደሰማችሁት ከሆነ የአማራ ክልል ዳኞች ማህበር ያወጡት መግለጫ ነበረ። ህብረተሰቡ እንደዚህ social media ላይ እንቅስቃሴው የ social media እንቅስቃሴው ልክ ትክክል አይደለም፣ እኛ ተገቢውን ፍርድ ሰጥተናል፣ እንደዚህ መሆኑ social media ላይ እንደዚህ መውጣቱ ትክክል አይደለም ብለው ያወጡት መረጃ ነበረ። ዛሬ ደግሞ ከሰዓት የባህር ዳር ከተማ አስተዳደር ህብረተሰቡ ይህንን እንቅስቃሴውን መቀጠል እንዳለበትና ለልጁ የተሰጠው ወይም ለዚህ ግለሰብ የተሰጠው 25 ዓመት ፍርድ ተገቢ እንዳልሆነ፣ ከዚህ በላይ ፍርድ እንደሚገባው፣ እንዲሁም ደግሞ ጥቅምት 20 ላይ ቀጠሮ 2017 ላይ የተሰጠ አለ። እሱን የይግባኝ ሁኔታውንም በጥብቅ እንደሚከታተልና ተገቢ ፍርድ እንደሚሰጥ የባህር ዳር ከተማ አስተዳደር ተናግረዋል። የባህር ዳር ከተማ አስተዳደር እናመሰግናለን። እዚህ social media ላይ የሚንቀሳቀሰው እንቅስቃሴ በጣም ቀላል አይደለም፣ በጣም አሪፍ ነው። ሁላችሁም ቪዲዮ ብትሰሩ ያልቻላችሁ ደግሞ copy link፣ share፣ like በማድረግ ተባበሩን። አሁንም ፍትህ ለሄቨን እንላለን። የባህር ዳር ከተማ አስተዳደር እናመሰግናለን።
በህፃን ሄቨን ጉዳይ ሁለት ሰበር መረጃዎችን ይዤላችሁ መጥቻለሁ። ሰብአዊነት የሚሰማው በጠቅላላ ይህን ቪዲዮ share እያደረገ ለዓለም ያደርስልኝ። የመጀመሪያው መረጃ ህፃን ሄቨንን የደፈረው ይህ አውሬ ግለሰብ ሊያመልጥ እንደነበረ ከእስር ቤት የባህር ዳር ከተማ አስተዳደር አሳውቋል። ሁለተኛ ደግሞ ይህን ከምስሉ ላይ የምትመለከቱት ሰውዬ ገና ልጆቻችሁን እደፍራለሁ ብሎ በየ live እየገባ እየዛተ ነው የሚገኘው። ይህንንም ፎቶን ለዓለም አሰራጩት። እንደዚህ አይነት ደፋሪዎች እየወጣችሁ ትጋለጣላችሁ። ህፃን ሄቨን ፍትህ ያስፈልጋታል።
መኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። ዛሬ ከላይ እንደምትመለከቱት ተደፍራ አሰቃቂ በሆነ ሁኔታ ለተገደለችው ሄቨን እንዲሁም ደግሞ በየጊዜው ለሚደፈሩና ድምፃቸው ታፍኖ ቤት ውስጥ ላሉ እህቶቻችን ድምፅ ለመሆን መገናኛ አደባባይ ላይ ተገኝተን ነበር። እኔና አንድ ወዳጄ ሰላማዊ በሆነ መንገድ ድምፃችን እያሰማን የተለያዩ ሰዎች መጥተው ፎቶ ሲያነሱን ቪዲዮ ሲቀርጹን ነበር። እንግዲህ እኛን ጨምሮ ፎቶ ሲያነሱ የነበሩ ሰዎች 11ዳችን ቦሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ አካባቢ በሚገኘው ፖሊስ ጣቢያ ከ11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ታስረን ተፈተናል። በዚህ አጋጣሚ የታሰርን አንዳችንም ስናዝን አልነበረም። ነገር ግን አንድ ጉዳይ አሳዝኖናል። በመኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። እጅግ በጣም ያሳዝናል። ለማንኛውም ይህንን ቪዲዮ ተመልከቱ።
ሴትን ሀገር ናት ካልን ዛሬ እየተደፈረ ያለው ሀገር ነው ማለት ነው። መንግስት ዝም ሊል አይገባም። ግለሰብ ዝም ሊል አይገባም። የተማረ ያልተማረ ዝም ሊል አይገባም። የሃይማኖት አባቶች ዝም ሊሉ አይገባም። ሁላችንም ልንዋጋው ልንፋለመው የተገባ ጉዳይ ነው። ወዳጆቼ፣ እኔ የወንጌል ሰባኪ ነኝ። ነገር ግን የማምነው እምነት ሴቶች እንዲደፈሩ አይፈቅድም። ወዳጆቼ፣ መንፈሳዊነታችን ለእህቶቻችን እንዳንቆም አያደርገንም። ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ልጅ ነች። ሴት ተደፈረች ሲባል ሀገር ተደፈረች እያልን ነው። በሀገራችንም እንዳባባል ከሆነ ይህ ሁልጊዜ ይባላል። ሁላችንም ተግባራዊ እንዲሆን fight ልናደርግ ይገባል። በሚዲያ ላይ ወጣ ብቻ አይደለም፣ ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ ቁጥሩ እየበዛ ብዙዎች እያለቀሱ፣ ብዙዎች እያነቡ፣ ብዙዎች በሐዘን ላይ ናቸው። ወዳጆቼ ዝም አትበሉ። ዝም ማለት ያለብን ጉዳይ አይደለም። ሀገር ስትደፈር ዝም ማለት የለብንም። ሴት ልጅ ሀገር ናት ካልን ሀገር እየተደፈረች ነው። ሀገር ስትደፈር ደግሞ ዳር ድንበሯን ሁሉም ሰው ሊጠብቅ ይገባል። ዳር ድንበሯ ካልተጠበቀ ከዛሬ ነገ እየባሰ ይሄዳል። ብዙ የምናጣው ነገር ይኖራል። ብዙ የሚያስለቅሱን ጉዳዮች ይበዛሉ። እባካችሁን ዝም አትበሉ፣ ዝም አትበሉ። ለእህቶቻችን ለልጆቻችን ንቁም። እኔ የሴት ልጅ አባት እንደመሆኔ መጠን ይህ ያሳስበኛል። እናንተን የሚያሳስባችሁ ከሆነ አላውቅም፣ ነገር ግን ሊያሳስባችሁ የተገባ ጉዳይ ነው። ሁላችንም ልንዋጋ የተገባ ጉዳይ ነው። ወንድሞች፣ እህቶች፣ ታላላቆች፣ ታናናሾች ሁላችን
አምጪ እዚህ ጋር ሻይ ይፈልጋል። ድፈራት እናቷን የታ አባቷ መጀመሪያ የምትውልበትን ማሳመር አለባት። እስኪ ምን እንደምታመጭ እዚህ ጋር comment የምታደርጊ እስኪ ምን ልታመጭ ነው? እኔ እኮ አስረግጬ ገና እቀጥላለሁ እኮ። እናቷን ይድፈርላት ማናት የተደፈረች እያልኩሽ ነው።
ምን አገባኝ እኔ ፍትህ ላይ ያንቱ ፍይት ፍትህ ለምናምን። መዓት ሚሊዮን አማራ እየተሰደደ ነው። መዓት ሚሊዮን በድሮን እየሞተ ነው። ያንተ መቀመጫ ጠባቂ አይደለሁም እኔ። አስረግጬ የምነግርህ እከሌ ተደፈረ ፍትህ ለእከሌ እንዳትለኝ። እዚህ 7 ዓመት 17 ዓመት የምትል ምጽፍ አያገባኝም አልኩ። እዚህ ጋር አታምጣ አታምጣ።
ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ሐዘነ ልቡና ታቀልል።
የክልል ፍርድ ቤት
ለፌዴራል ፍርድ ቤት ያስረክብ።
የፌዴራል ፍርድ ቤት ክብርት ፕሬዝዳንት
ሞት ይወስን። ይፈርሙ። ፍትህ ለሄቨን፣
ፍትህ ለሄቨን።
ሴት ልጅ
ልጅ ናት።
ሴት ልጅ
ሚስት ናት።
ሴት ልጅ
እናት ናት። እውነተኛ ፍርድ እስኪሰጥ ድረስ የሄቨን ደም ይጣራል።
ይድረስ ለየሃይማኖት ተቋማት። እባካችሁ እንደተለመደ ይህን ቪዲዮ አሁንም አቅም ስጡልኝ። አንድም የሃይማኖት ተቋም በህፃን ሄቨን ጉዳይ አንድም ነገር ትንፍሽ አላለም። ለምንድን ነው የሚሆነው? የየሃይማኖቶቹ እሳቤ እኮ እንደዚህ አይነት ድርጊትን በጥብቅ በጥብቅ ያወግዛል። ኩነኔ ነው፣ ኃጢአት ነው። የግድ እናንተ መግለጫ እንድታወጡ ቢሮአችሁ መደፈር አለበት። የግድ እንድትናገሩ የእናንተ አባትነት የእናንተ መሪነት መነካት አለበት። እንደዚህ ያለውን ድርጊት በየሃይማኖቶቻችሁ መነጽር ልታወግዙ ይገባቸዋል። የትኛውም የሃይማኖት ተቋም በዚህ ጉዳይ ላይ እንዲዘገይ አይፈቀድለትም። ወጥታችሁ በአስቸኳይ ይህንን ድርጊት እንድታወግዙ ይሁን። ይድረስ ለህዝብ እንባ ጠባቂ ተቋም፣ ይድረስ ለሰብአዊ መብቶች ተሟጋቾች። እናንተም የምትጽፉት እናንተም መሬት ላይ በወረደ መንገድ ማድረግ የምትችሉትን ነገር እያደረጋችሁ አይደለም። የህዝብ እንባ ጠባቂ ተቋም ሰላማዊ ሰልፍ እስከ መጥራት mandate አለው፣ መብት አለው። ይህንን እድላችሁ ለምን አትጠቀሙ? ህፃናት እኮ ሊቦርቁ ይገባል። ህፃናት እኮ ልጅነታቸውን ተጠቅመው ሊያልፉ ይገባል። ክብር ሊሰጣቸው ይገባል። ስለዚህ ይህንን ነገር አሁንም በአትኩሮት እንድታዩት እናሳስባለን። በተረፈ ግን በየሚዲያው የማይሆንን የአስተሳሰብ ዝቅጠት የምታንጸባርቁ፣ የምታሳዩ፣ የሰብአዊነት ሚዛን የሌላችሁ፣ ማንነታችሁ ጭምር የጠፋባችሁ፣ ማንነት አለን ብላችሁ ነው የምታወሩት፣ ነገር ግን የላችሁም። ያላችሁ አካላት ከሀገር ውስጥ ጸበል አምልጣችሁ በምትኖሩበት ዓለም ደግሞ ለአይምሯችሁ ህመም መድኃኒት ያጣችሁ ሰዎች እናንተን አናገዝፍም። ሁልጊዜ የምንቆመው ለሰብአዊነትና ለእውነት ብቻ ነው። ስለዚህ አሁንም ድምጻችን ይደመጥ።